ሰላም ጤና ይስጥልኝ፣ እንዴት ናችሁ? በዛሬ ቪዲዮ የምናየው እንዴት folder create እናደርጋለን የሚለውን ነው። Folder መክፈት ማለት ነው። በ desktop ኣችን ላይ folder create ማድረግ እናያለን ማለት ነው። በመጀመሪያ right click እናደርጋለን። ባዶ ቦታ ላይ የ mouse ኣችን የቀኝ right click እናደርግና የሚመጡን ኦፕሽኖች አሉ እዚህ ጋር እንደምትመለከቱት ማለት ነው። ከዛ new የሚለው ላይ click እናደርገዋለን ማለት ነው። ከዛ በጎን በኩል folder የሚል ይመጣልናል። ከዛ እሱም በ left click በ mouse ኣችን የግራ ወይም በአመልካች ጣታችን ስንነካው እንደዚህ ይመጣልናል ማለት ነው። ስለዚህ አሁን ምን እናደርጋለን? Folder ኣችንን create አደረግን ማለት ነው። ስለዚህ የ folder ኡን ስም እንሰጠዋለን ማለት ነው። በምንፈልገው ስም ለምሳሌ እኔ first አልኩት። Yeah፣ ስለዚህ አሁን አንድ create አረኩኝ ማለት ነው። አንድ folder create አረኩኝ። ሌላም create ለማድረግ እዚሁ ላይ ባዶ ቦታ ላይ ነው create right click አድርገን folder create ማድረግ የምንችለው ማለት ነው። ስለዚህ right click አደርጋለሁ ባዶ ቦታ ላይ ስለሆነ፣ ከዛ new folder አለቀ። አሁን ይኸው እንደምትመለከቱት ሁለት folder ኦችን create አደረኩኝ ማለት ነው። ስለዚህ folder create ማድረግ በዚህ መልኩ ማድረግ እንችላለን። አሁን በመቀጠል ምንድን ነው የምናደርገው? Folder እነዚህ የከፈትናቸው folder ኦች ለምን የሚለውን እናያለን ማለት ነው። መጀመሪያ አንድ folder የሚጠቅመን መረጃን ለማስቀመጫ ነው። የተለያዩ ፋይሎች ሊኖሩን ይችላሉ። እዚህ ጋር እንደምትመለከቷቸው እነዚህን በየራሳቸው ለምሳሌ ቪዲዮን ከሶፍትዌር አንድ ላይ ቀላቅለን ማስቀመጥ አንችልም። ስለዚህ ለብቻው ለሶፍትዌሮቹ ለብቻው እናስቀምጣለን፣ ለቪዲዮዎቹ ደግሞ ለብቻው create እናደርጋለን folder ማለት ነው። እዚህ ጋር ለኦፊሶቹ፣ ለኤክሴሎች፣ ለወርዶች፣ ለፋይል ሌላ ለብቻው folder create እያደረግን እንደምንፈልገው music ም ሊሆን ይችላል MP3፣ ለእነሱም የፈለግነውን ፋይል ለብቻው ለራሱ folder create አድርገን ማስቀመጥ እንችላለን ማለት ነው። ስለዚህ አሁን በከፈትነው መንገድ folder create አድርገን እነዚህን እናስቀምጣቸዋለን ማለት ነው። መጀመሪያ በቅድሙ step right click new folder እናደርጋለን። አሁን የሶፍትዌር ነው create የምናደርገው ለሶፍትዌሮች። ስለዚህ ሶፍትዌር ብለን አንድ folder create እናደርጋለን። በቃ ይሄ አሁን የተለያዩ ሶፍትዌሮችን ልናመጣ እንችላለን ወይም download ልናደርግ እንችላለን። እነዛን ፋይሎች፣ ሶፍትዌሮች ወይም application ኖች እዚህ ውስጥ ማስቀመጥ እንችላለን ማለት ነው። ሶፍትዌር ራሱን የቻለ። ስለዚህ እነዚህን ፋይሎች አሁን ሁለቱንም እንደዚህ select እናደርግና እዚህ ውስጥ እናስቀምጣቸዋለን። ሶፍትዌር ውስጥ አሁን ገብተዋል ማለት ነው። በቃ እዚህ ጋር እናገኛቸውም። ስለዚህ right click እንዴት ነው የምናገኘው? Right click open እንለዋለን ማለት ነው። ሶፍትዌር የሚለውን open ስንለው Adobe Reader እና Firefox ብሎ ያስቀምጥልናል በውስጡ። ሌላም ካለን እዚህ ውስጥ ማስቀመጥ እንችላለን ማለት ነው። በመቀጠል ምንድነው እነዚህን ቪዲዮዎች ለእነሱ አንድ folder create እናደርጋለን። Right click new folder፣ ያው ቪዲዮ ብለን create እናደርጋለን ማለት ነው። ስለዚህ አሁን ምንድነው እነዚህን ቪዲዮዎች እዚህ ውስጥ እናደርጋቸዋለን ማለት ነው። አሁን እዚህ ቪዲዮ የሚለው ውስጥ ስንገባ ሌላ folder create እናደርጋለን እዚህ ውስጥ ከፈለግን። ለምንድን ነው የምናደርገው የሚለው ለምሳሌ music ቪዲዮ ሊኖር ይችላል፣ የመዝሙር መንፈሳዊ ቪዲዮ ሊኖር ይችላል፣ ፊልም ሊኖረን ይችላል፣ Amharic ፊልም፣ እንግሊዝ ፊልም ሊኖር ይችላል። ስለዚህ እነሱን ምን እናደርጋለን እዚህ ውስጥ create እናደርጋለን። ሌላ folder በቪዲዮ የሚለው folder ውስጥ ሌላ folder እንደዚህ new folder ብለን create እናደርጋለን። ለምሳሌ አሁን እዚህ ጋር እነዚህ አሁን ለምሳሌ music ቪዲዮ ቢሆኑ እዚህ ጋር ደግሞ ፊልም እንለዋለን። ፊልም በቃ። ስለዚህ አሁን እዚህ ጋር ፊልም የሚል አለ። ሌላ ደግሞ music create እናደርጋለን ወይ ደግሞ የምንፈልገውን እዚህ ጋር create እያደረግን በ partition እናስቀምጣቸዋለን ማለት ነው። አንድ folder create እናደርጋለን ማለት ነው። ለፋይል Word፣ Excel የተለያዩ ፋይሎች ሊኖሩ document ኦች ሊኖሩ ይችላሉ። ለሱ create እናደርጋለን ማለት ነው። ለምሳሌ አሁን Word ኦች ፋይል ለብቻው ማስቀመጥ ብፈልግ Word ብዬ create አደርጋለሁ ሶስተኛ folder ኤን። ስለዚህ ይችኛዋ ለምሳሌ Microsoft Office Word ናት፣ ወይም ደግሞ ሌላም ሊኖረን ይችላል። እዚህ ውስጥ ማስቀመጥ እችላለሁ ማለት ነው። በዚህ መልኩ እዚህ ውስጥ አስቀመጥኳት ማለት ነው። ስለዚህ በዚህ መልኩ ፋይላችንን ማስቀመጥ እንችላለን ማለት ነው።
እሺ፣ በመቀጠል ምንድን ነው የምናየው? Folder ኦችን delete እናደርጋለን ማለት ነው። እነዚህ አሁን ለምሳሌ መጀመሪያ የከፈትኳቸው first እና ICT የሚል folder አለ። እነዛን delete እናደርጋለን፣ ማለትም ከኮምፒውተራችን ላይ እናጠፋዋለን ማለት ነው። የማንፈልገው ፋይል ለማጥፋት ምን እናደርጋለን? እላዩ ላይ የምንፈልገው እንዲጠፋልን የምንፈልገው folder ላይ right click እናደርጋለን ማለት ነው። ከዛ እነዚህ ኦፕሽኖች ሲመጡልን delete የሚለውን እንመርጥና delete እናደርገዋለን፣ እንነካዋለን። በቃ ይጠፋልናል ማለት ነው። ይህንንም እንደዛው right click እናደርግና delete እናደርግ፣ በዛው step delete፣ አሁን ጠፋልኝ። ስለዚህ እነዚህ ቅድም ያስቀመጥኳቸው ፋይሎች ናቸው። በዚህ መልኩ folder ኣችንን create አድርገን የምንፈልገውን ፋይል በውስጡ ማስቀመጥ እንችላለን። Desktop ኣችንንም ቦታ እንዳይፈጅብን ይጠቅመናል ማለት ነው። የዛሬ ቪዲዮ ይሄን ይመስላል። ቪዲዮ ከተመቻችሁ like አድርጉልኝ፣ እንዲሁም subscribe በማድረግ አብራችሁን መሆን ትችላላችሁ። የምንለቃቸው ቪዲዮዎች ቶሎ ቶሎ እንዲደርሷችሁ የደውል ምልክቷን በመንካት message ይመጣላችኋል ማለት ነው። ያልገባችሁ ጥያቄ ካለ comment ላይ ጻፉልን።